ሸምሸሪ ናትና ፍቅር ልትሸነፍ የዛሬውስ መውደድ ስፍስፍ አረገኝ፣ ስፍስፍ አረገኝ፣ ስፍስፍ አረገኝ አስጨነቀኝ። እንዳንቺ ነው መውደድ፣ እንዳንቺ ነው ፍቅር ከወደዱ።
ጤና ይስጥልኝ ክቡራን አድማጮቻችን፣ ድምፃዊ ሳሚ በየነ እባላለሁ። ዛሬ ኤፍኤም 97.1 ሰንበቻ ፕሮግራም ላይ ተጋባዥ እንግዳ ሆኜ ቀርቤያለሁ። እንድትከታተሉ በአክብሮት እጠይቃለሁ። እጅግ በጣም አመሰግናለሁ።
Hello hello አስመራ፣ ይድረስሽ ሰላምታ ካለሁበት ቦታ፣ ካለሽበት ቦታ። Hello።
ከረጅም ጊዜ በኋላ ይመስለኛል ወደ ሚዲያውም ሙዚቃውም ዳግም የመጣኸው። በእርግጥ አዲስ ሙዚቃ ነው ይዘህ የተገናኘ ነው። ወደ ኋላ ላይ ስለ ሄሎ አስመራ በደንብ እናወራለን። የጠፋ የጠፋህ አይመስልህም?
አዎ፣ በጣም ጠፍቻለሁ። ለራሴ የሚታወቀኛል። ብዙ ምክንያቶች አሉ። ዝም ብዬ አይደለም፣ ችላ ብዬ አይደለም። ሙዚቃ በጣም የምወደው ሙያ ነው እና የፊልም ስራም ነበረኝ። አንድም እሱ ነው ትንሽ ከሙዚቃ ቆይቶ የነበረው ተከታታይ ቀረጻም ስለነበረ።
የሙዚቃ ህይወትን ስናነሳ በብዙ ውጣ ውረዶች እንዲሁም ደግሞ ብዙ ሂደቶችን ያለፈ መሆኑ ይነገራል።
መጀመሪያ ችሎታው እንዳለኝም አላቅም፣ ማለት ግን ሙዚቃ እወዳለሁ፣ ውስጤ የሚነግረኝ ነገር ነበር። ከዛ በፊት ግን ብስክሌት ተጫዋች ነበርኩኝ። Professional ብስክሌት ተወዳዳሪ ነበርኩኝ። ብስክሌተኞች training ስንወጣ ለእነሱ ዘፍናለሁ። ወደ ወለንጭቲ ምናምን ከናዝሬት አልፈን እንሄድ ነበር። ከዛ በኋላ ግን የጀመርኩት እንዴት ነው፣ ኤፍኤም እዚህ ጣቢያ ላይ ማለት ነው፣ 97.1፣ ያኔ እነ ሰይፉ በነበሩ ጊዜ talent search ነበረ። ስልክ ደውዬ ነው፣ ዝም ብዬ እንደ ቀልድ ስደውል የሆነ ቀን ጠራ፣ ደነገጥኩ። ከዛ ደወልኩኝ፣ ዘፈንኩለት። ምንድነው የምትዘፍነው አለኝ። የኤፍሬም ታምሩን ገዳም እንደገባን ብዬ ዘፈንኩለት። በቃ ጠብቅ ተባልኩኝ። እስከ ምሽቱ 6 ሰዓት ግዴታ መቀመጥ ነበረብኝ። በዛ ሰዓት አላቀውም ምሽቱን ምኑን፣ 3 ሰዓት 3:30 ምናምን ያው አልጋ ውስጥ ነኝ እና ጠበቅኩ እስከ 6። ከዛ ሲነገር አንደኛ ወጣሁኝ እና ከነ ሰይፉ ሽልማት አግኝቻለሁ። ያኔ ሲዲ ነው ግን collection CD፣ ዲጄ ኪን የሚባል ልጅ ነበር ያኔ እና በዛ ሰዓት ነው ወደዛ እና ያኔ ሽልማቴን ስቀበል ያው ሙዚቃ መስራት እንደምችል ምናምን ተነገረኝ። ከዛ በኋላ ግን ብዙ እድሉንም አላገኘውም። ሬዲዮ ላይ እንደዛ አላገኝ እንጂ ወደ ሙዚቃው ደግሞ ለመቀላቀል ሌላ ፈተና ነበር። ወደ ምሽት ክለብ ስሄድ አንድ ጓደኛ ነበረኝ። አሁን ስዊድን ነው የሚኖረው። አብሮ አደጌ ነው። አብረን ነበር፣ ብቻዬን መሄድ ስለማልችል ያው አብረን እንሄዳለን። ባንዶቹን ሄጄ እንደዚህ እንደዚህ መዝፈን እፈልጋለሁ እያልኩ እየለመንኩኝ አንድ ዘፈን ነች የምዘፍናት፣ እሷን ዘፍኜ በጊዜ ወደ ቤት እመለሳለሁ። እንደዚህ ስልስል ነው። ያው በክለብ ደረጃ ነው ብዙ opportunity ያገኘሁት በክለብ ነው። ከዛ legal ወጣ። ለብዙ ጊዜ አባቴ አይቀበለውም ነበረ። አሁንም ድረስ ብዙ ደስተኛ አይደለም እሱ።
ከእነዚህ ሂደቶች በኋላ ወደ አልበም ሄድክ ይመስለኛልና ከነ ክብረት ዘኪዮስ እና ሌሎች ሙዚቃ ባለሙያዎችን አካተህ በአንቺ የመጣ እሱ ያለበትን አልበም ሰራህ።
እና በጣም ፈታኝ ጊዜ ነበር። ያ ደግሞ ሌላ ያው የሰው ልጅ በነገሮች ውስጥ ስታልፍ ነው ጭንቅላት እየፈረጠመ የሚመጣው። ልክ እጅህን ብረት ምናምን እንደምታጠነክረው ጭንቅላት ደግሞ በፈተናዎች ይጠነክራልና ወደ አልበም ስመጣ ትልቁ ችግር የነበረው ምንድነው? ከኤፍሬም style መውጣት አለብህ የሚባል ስቱዲዮ ውስጥ idea መጣ። ሙሉ በሙሉ ለመላቀቅም ወይ half half ለመሆንም ችግር ነበረ። እኔ confuse የሆንኩበት ጊዜ ነበር እና ስቱዲዮ ውስጥ ብዙ ሙዚቀኛ ነው የነበረው። ያው እነ ክብረት እንዳልከው አሉ፣ እነ ወንድሜና አሰፋ የምወድ ሳሚ ወልዴ እነሱ እነሱ ነበሩ እና ስንሰራ ብዙ ተጨንቀንበት ነው የሰራነው። ጊዜም ፈጅቶብናል። ከዛ ውስጥ ግን ያው የምወደው ዘፈንም ይመስለኛል የወጣው ባንቺ የመጣ በጣም ነው የምወደው። አንዳንድ ቦታ ላይ የእኔ ድምጽ የማይመስልበትም ቦታ አለ። ሰዎች አያውቁትም። ግን በጣም ጥሩ ልምድ አግኝቼበታለሁ። አሪፍ አሪፍ ዘፈኖች አሉት ውስጡ። ዓለም ከንቱ ነገር አይ ሾምሻሪ ናትና ፍቅር ልትሸነፍ አይ ቢበዛም ፈተና በጽናት ጠብቂኝ አይ እኔ አልቀርምና።
በስደት ያዘኝ ተፈተንኩኝ ብዬ ባለም ነገር አላማርር ጌታን አልናገር አይርሳብኝ እንጂ ያንቺን ነገር። ግድ የለም አትስጊ መች መራራቅ ካንቺ ይለየኝ ሰው ይገናኛል። የዓለም ፈተና ቢበዛም እንኳን ምን ቢመጣ ለእኔ አላስብም ከሰው ፊት ውዬ ክብሬን ባጣ፣ ግን ባንቺ መጣ ማለት ባይኔ መጣ፣ ግን ባንቺ መጣ ማለት ባይኔ መጣ፣ ግን ባንቺ መጣ።
በተወሰነ መልኩ ይሄ አልበምህ ሳሚ ማን ነው የሚለውን ያሳወቀ ይመስለኛል። ከዛ በኋላ በኤፍሬም ታምሩ አልበም መጣ አይደለ? ብዙ ውዝግብ ነበረው። ኋላ ላይ ግን በሰላም የተቋጨ ይመስለኛል። ችግሩ ምን ነበረ? ከመሰረቱ ከመስራታችሁ ጀምሮ ያጠፋችሁት ነገር ነበር። ኋላ እንዴት አስተካከላችሁት?
ሲሰራ እሱን ስራ ለመስራት ብዙም ሀሳብ አልነበረኝም። መጀመሪያ ሌሎች የራሴ ስራዎች እያዘጋጀው ነበረ። Almost ወደ 7 ዘፈኖች ምናምን ነበሩኝ አዳዲስ፣ ግን በሰዎች ግፊት ማለት ነው። ይሄ ነገር አሁን የራስህን ስራ ሰርተሃል ከዚህ በፊት፣ አሁን ደግሞ ብዙ ጊዜ ስለዘፈንካቸው እነዚህን ስራዎች ለማስታወሻ ሰርታቸው ከዛ ቀጣይ ወደ ራስ ስራ ብትገባ አሪፍ ነው በሚል በምክክር የተጀመረ ስራ ነው። በሰዎች ግፊት ነው እዚህ ውስጥ የገባሁት እና ብዙ የተከፈላቸው ደራሲዎች ነበሩ፣ የድርሰት ባለቤቶች ማለት ነው አሉ። ወረቀት እጄ ላይ አለን። ያው በወቅቱ ግን ብዙ ሕጉን ስለማላቅ ማንም አይመለከተውም ከሙዚቃ ቤቶችና ከተለያዩ ደራሲዎች ውጪ እንጂ እነዚህ መፍቀድ አይችሉም ነው የተባልኩት። ግን ህጋዊ ሰዎች ነበሩ፣ ተከፍሏቸው በደንብ የተፈቀደበት ሲዲው ተሰርቶ አልቆ ዙሪያ ሄደን አስፈርመን ከዛ ኋላ እኔ አልነበርኩም produce ያደረኩት፣ ፕሮዲሰር ነበረ። ከዛ እሱ ነበር የሚከፍለው። የተፈራረምንበት ወረቀት አሁንም አለ ብያለሁ እጄ ላይ። እና እነዚህ ሰዎች አልተከፈላቸውም፣ ሁለቱ ይልማ ገብረአብና አበበ መለሰ። ከዛ እነሱን ለማስፈረም በሂደት ላይ ያለን ሲዲ ወጣ ቀድሞ ማለት ነው። ቅንብሩ ሲሰራ መጀመሪያ acoustic ነበር የተሰራው። ከዛ data ው ሄዶ ነፍሱን ይማረውና ሙሉጌታ አባተ ጋር drum ኡ brass ኡ ምኑ ምኑ ተቀያይሮ ነው master የወጣው። ልክ ከወጣ በኋላ ጭቅጭቅ እንደሚያመጣም ያወኩት በሰዓቱ በዛ ሰዓት ነው። ሲወጣ ነገር መጣ። ከዛ ወዴት ልሂድ እንግዲህ ወዴት ይኬዳል? ከፕሮዲሰሪ ጋር የተፈራረምኩበትም ወረቀት ኮፒ አልነበረኝም። ስለዚህ መረጃ እጄ ላይ ስላልነበረ ነገሩ በሙሉ ወደ እኔ መጣ እና እነዚህ ሰዎች የተከፈላቸው የተፈቀደበት ወረቀት አለኝ ስል አይሰራም ተባልኩኝ ያን ወረቀት። ከዛ okay ምንድነው ማድረግ ያለብኝ ከዚህ በኋላ በሽምግልና መጨረስ ነው። ምክንያቱም አበበ መለሰም ባለመብት ነው፣ ይልማ ገብረአብም ባለመብት ነው፣ መጠየቅ ይችላሉ። ስለዚህ ሽምግልና ውስጥ ገባው እና ትልቅ ፈተና ነው የነበረብኝ በወቅቱ። ትንሽ ጭንቅላቴም ጥሩ አልነበረም። ጸበል የገባሁበት ሁኔታም ነበረ። ተመልሼ ዘፍናለሁም ብዬ ሀሳብ አልነበረኝም። የሚገርም ነገር በቃ ጠልቼ ነበረ። በቃ ወጣለሁ ከዚህ ኢንዱስትሪ ብዬ ተስፋ የሚያስቆርጥ ደረጃ ደርሼ መቼም በእግዚአብሔር እርዳታ በሽምግልና ሁሉ ነገር ተረጋጋ። ኤፍሬምም ትንሽ ተበሳጭቶ ነበር። እሱንም ብዙ ሽማግሌዎች እነ ዶክተር ያዕቆብ፣ እነ ጋሹ ቢሸተወርቅ አለማው፣ እነ አምባሳደር ዘውዴ፣ እነ ማክዳ፣ እነ ሚኪ ባለታክሲ ፊልም ላይ ያለው ወደ 10 ምናምን ሰው ነው፣ እነ አቶ ገበያው እነሱ ተሰብስበው ሽምግልና በየቤታቸው ዞረው ኤፍሬምን፣ እነ ጋሽ ተሾመን፣ እነ ይልማ ገብረአብን፣ እነ አበበን ሁሉንም ነው የዳኙልኝ። በዚህ ሽምግልና ነው ያለቀው። በሰላም ሁኔታ ነው ያለቀው። እግዚአብሔር እነዚህን ሽማግሌዎች ለኔ እንደቆሙ እድሜና ጤና ይስጣቸው። በዚህ አጋጣሚ አመሰግናቸዋለሁ።
የድንገት እንግዳ ውብ አይናማ ውበት የታደለች ከይናማ በናፋቄ ጠረን ተሸልማ ልቤን ነስታኝ ሄደች በኔ አድማ። የድንገት እንግዳ ውብ አይናማ ውበት የታደለች ከይናማ በናፋቄ ጠረን ተሸልማ ልቤን ነስታኝ ሄደች በኔ አድማ።
ምንድን ነው አቋም? አሁን ሰዎች የራሳቸውን ነገር ይዘው ቢመጡ ይሻላል ወይስ ደግሞ እንደው አስፈቅደው ህጋዊ መንገዱን ተከትለው ይጫወቱ?
በምን አምናለሁ የድሮ ሙዚቃዎች completely አይሰሩ የሚል አቋም የለኝም። ግን የሰው ልጅ የራሱ identity ያስፈልገዋል። የራስን ስራ ሰርቶ ግን በጣም የቆዩ specially በሲዲ የሌሉ ከሆኑ በጥሩ ቅንብር ይዘታቸውን ሳይለቁ ምናምን quality ሆነው ቢሰሩ ፈቃድ ተጠይቆ በህጋዊ መንገድ ከሆነ ምንም አይደለም። ግን የመጀመሪያ አዲስ ለሚመጣ ሰው ግን እኔ የምመክረው አዲስ ለሚመጣ ሰው የራሱን ስራ ይዞ ቢመጣ በጣም ጥቅም አለው። ምክንያቱም መስመር እንዳይስት።
ወደ ፊልሙም እየመጣ ነው። እሱስ እንዴት ዳበረ ፍላጎት ወይስ ደግሞ አንዳንድ ጊዜ ዳይሬክተሮች የሰውን አቋም ያዩና እንደው ፊልም እናሰራው እየገራን ይላሉ እና እንዴት ነው የገባኸው?
ስፖርትና የ art ነገር ውስጥ ያለ ሁልጊዜ ስፖርቱን ያው ባልጠግበውም ከሞላ ጎደል ሰርቼዋለሁ። ፊልም ፍላጎት እንዳለኝ እንትን አያቅ ነበር። ኤልያስ ሻፊ የሚባል ዳይሬክተር አለ፣ ፊልም actor ነው። ኤልያስ ሻፊ ሮዳስ የሚለውን ፊልም ራሱን የጻፈው እና መጥቶ script ኡን አነበበልኝ። በጣም ስሜት የተነካ፣ በጣም emotional ሆንኩኝ። ይሄንን አላዶር የሚለውን part አንተ ነው የምትሰራው አለኝ። ምክንያቱም ከአንተ ስብዕና ጋር በጣም ይቀራረባል ምናምን አለ። እሺ አልኩት። ከዛ በኋላ ግን ከአቢላቀው ጋር ስሰራ ብዙም አልከበደኝም። አሁን የመጨረሻው ደግሞ ገና ርዕሱም አልተነገረንም። መሐመድ ሚፍታ አለ፣ ጋሽ ተዘራ አለ፣ ከአሜሪካም የመጡ ሴት actress ኦች አሉ።
ቆይ እሺ፣ ቆይ እሺ፣ ምንድን ነው እሺ የምትለው?
ቀለበት እናስራለን ብሎ ምንድን ነው?
ምን አንተ ድፍረትህ! እኔ እንደ ጓደኛ እንደ ወንድም አይደለም እንዴ ማይ? ስንት ሽማግሌ ባለበት ሀገር ስርዓቱን ደንቡን ተከትለ መጠየቅ ሲገባ አበሽ እኔ ጥሩ ነው የማውቀው። አና ሀንቾ የት አለች? እስከ ዛሬ ሸወሽ ይመስልሻል?
ከቀናት በፊት ልንለው እንችላለን በአዲስ ሙዚቃ መጥተሃል። ሄሎ አስመራ ምን አይነት ሀሳብ አነሳህበት? መቼም ስለ ኤርትራና ስለ ኢትዮጵያ ነው የሚሆነው፣ ግን የተለየ ነገር ውስጡ እንዳለ ይሰማኛል።
ይሄ አሁን እኔ የሰራሁት ስራ ስለ ኤርትራና ስለ ኢትዮጵያ ከእውነተኛ ታሪክ ላይ ነው። የራሴ ህይወት ማለት ትችላለህ። ከአብሮ አደጎቼ ተለያይተን የነበረው የኛ አካባቢ ሰው ወላጆቻችን ማለት ነው። ብዙ ኤርትራውያኖች አሉ፣ የተወሰኑ ደግሞ የተለያዩ አለ እና አብረን ያደግነው የኖርነው ወላጆቻችን ከ50 ዓመት በላይ አንድ አካባቢ ላይ አብረው ይኖሩ ሲወልዱ እያንዳንዱ ቤተሰብ የሚገርም አምስት ስድስት አባወራ ያለበት ቤት ውስጥ ከእኔ እድሜ ጋር ተቀራራቢ የወር ልዩነት ያለው ልጅ አለ። የኔ ታናናሾች ተመሳሳይ ነው የሚወልዱት። አምስት ስድስት ሰባት ልጅ ይወለዳል እዛ ሰፈር ሲወለድ ሁላችንም age ኣችን uniform ነው፣ በቃ አይለያይም። ብዙ በወራት ነው የምንለያየው፣ ግን እንደየ ታላላቆቻችን እንደ ታናናሾቻችን similar የሆነ እድሜ ላይ ያለን አለን እና ከኛ በላይ ትስስሩ ደግሞ የወላጆቻችን በጣም የበዛ ነው እና እሱን ነገር እያለ ያው እንዳየው የግጭቱ ነበረ እና ከተለያየን በኋላ ከስንት ዓመት በኋላ ስልክ ተከፍቶ የነበረ ጊዜ በአጋጣሚ እንግዶች መጥተው ነበረ። በስዊድን በኩል ዞረው አዲስ አበባ የገቡ እንግዶች ነበሩ። የኛ ሰፈር ሰዎች ዮሐንስ ቤተክርስቲያን አካባቢ ስልክ የተከፈተ ጊዜ መጀመሪያ በመገናኘታችን በጣም ደስ ብሎኛል። ከዛ ስልክ የተከፈተ ጊዜ ደግሞ እየተደዋወሉ ወደ አስመራ ይላቀሳሉ ምናምን የነበረው ነገር በጣም ስሜት የሚነካ ነው። በጣም ልቤ የተነካ ቁጭ ብዬ እንትን ይለኛል ታውቃለህ፣ ከውስጤ የማንጎራጎር ነገር ይወጣል። ግን ቃሉ ያቺ hello የምትለው ቃል ስጀምረው ጀምሮ ነው የነበረው። Hello እያልኩ ነው የጀመርኩት። ከዛ ዝም ብዬ መኪና ውስጥም እየሄድኩኝ እለዋለሁ። እዛ ያሬድ ጋር ቁጭ ብለን ያሬድ ጊታሪስት አለ ራሚድ ባንድ የነበረ፣ እሱም አጋጣሚ አስመራ ዩኒቨርሲቲ ነው የተማረው እና ዝም ብዬ ስቱዲዮ ቁጭ ብለን ስለው ይሰማል። ምሳ ስንበላም hello ስል መኪና ውስጥ ጊታር አለኝ እና ጊታር lesson እየተማርኩ ነው ጊታር እና አምጣው አምጣው ጊታሩን አለኝ እና ስሰጠው ጊታሩን ያዘና እስኪ በለው ያሁኑን ነገር መነሻው በጣም ደስ ይላል ምናምን አለኝ። ጊታር ሲይዝልኝ በቃ እየሞቀኝ መጣ። ከዛ ዜማውን ነው የሰራሁት መጀመሪያ hello ብዬ፣ ከዛ ቁጭ ብዬ ማሰብ ጀመርኩኝ። ሙሉ በሙሉ በአማርኛ ልጻፈው ወይስ እንደዚህ ልቀላቅለው ብዬ አሰብኩኝ። ከዛ በኋላ ቋንቋውም ያው አብረን ስላደግን እዛ ሲልኩንም እናቶች አባቶች ሲልኩን በትግርኛ ነው የሚያወሩን እና እንሰማለን በደንብ በትግርኛና በአማርኛ። ራሴ ነኝ የጻፍኩት፣ ግጥምና ዜማውም የራሴ ነው እና የራሴን የመንደሬን ታሪክ እኔ ስለሆንኩ ነው እዛ ውስጥ እኔ ያለው ወላጆቼ፣ የአካባቢ ያሳደጉኝ ጎረቤቶቼ በሙሉ ወንድሞቼ፣ ታላላቆቼ፣ ታናናሾች ሁሉ አሉ እና እዛ ቪዲዮ ላይ የሚታዩት ሰዎች በብዛት የዛ አካባቢ አብረው የኖሩ አብረው ያደጉ አብረው ያረጁ ናቸው እና ሌላ ሰው አልጨመርኩም። የአካባቢውን ሰው ነው። የኤርትራ ሰዎች፣ የአዲስ አበባ ሰዎች ተቀላቅለን የሰራ ነው። በጣም በደስታ ትልቅ ታሪክ ነው ለእኔ ለህይወቴ።
አሁን መንገዱ ተከፍቷልና ወደ ኤርትራ እስካሁን አላቀናህም ወይስ እቅድ አለህ?
እስካሁን አልሄድኩኝም፣ ግን የመሄድ ፕላን አለኝ። ተጋብዣለሁም፣ በቤተሰብም አለ። አንድ ደግሞ እንትን አለ፣ አንድ የሆነች ትንሽ አጠር ያለች እንደ ሲኒማ ነገር ሙዚቃዊ ነገር የለችም፣ ሲኒማዊ እና ሙዚቃዊ ነገር እንደዛ አይነት ነገር ለመስራት አንድ ዳይሬክተር እያወራኝ ነው። ከተሳካልን።
በተለያዩ አጋጣሚ እንግዲህ ከኤርትራውያን ድምፃውያን ጋር የመስራት እድል ይኖርሃል ብዬ አስባለሁ።
ባህሬን አብረን ከእንትና ከሄለን መለስ ጋር ሰርተናል። የኤርትራ ድምፃዊ ጎበዝ፣ በቃ እዛ ሀገር ጎበዝ የሆነች ድምፃዊ ነች። ከሄለን መለስ ጋር ስንሰራ በጣም የሚገርም አጋጣሚ ነው። በጣም የተደሰትኩበት ብዙ ነገርም ተጫውተናል። ያኔ ብዙ የኤርትራ ልጆችም አሉ እዛ ባህሬን እና መጥተው እኔም የኤርትራ ዘፈን እዘፍናለሁ፣ አማርኛም ሱዳኛ ሁሉ ነገር እዘፍናለሁ እና በጣም ደስ የሚል ጊዜ ነበር ያሳለፍነው።
እንደው ከሙዚቃ ወጣ እንበልና ሳሚ ምን አይነት ሰው ነው? ቤተሰብ ሕይወቱን ማወቅ ከተቻለ እስቲ ንገረን።
ከሰው ጋር በተቻለኝ መጠን ያው እግባባለሁ ብዬ አስባለሁ። በደንብም እግባባለሁ። እውነት ለመናገር በጣም ሰዎችን አከብራለሁ። ከቤተሰቦቼ ጋር ያለኝ ነገር እናት፣ አባት፣ እህቶቼ፣ ወንድሜ ጋር አብሬ ነው የምኖረው። ወንድሜ actually አሜሪካን ሀገር ነው የሚኖረው፣ ግን እዚህ አሁን እኔ ከእናት ከአባቴ ጋር ነው የምኖረው። ያው ሰፈር ውስጥ ያሉ ሰዎች ቢናገሩ ይሻላል። በጣም ታዛዥ ነኝ ለቤተሰቦቼ፣ አገልጋይ ነኝ። በጣም ከምንም ነገር የጸዳው ነኝ። አልጠጣም፣ አላጨስም፣ አልቅምም። ምክንያቱም ያንንም አስራ ቤት የነበረውን እድሜ በስፖርት ስላሳለፍኩት ከዚህ በኋላ መጀመር ደግሞ አፍራለሁ። እና ከምንም ነገር የጸዳው ነኝ። የሚያዝናናኝ ነገር ሲኒማ ማየት፣ ዋና መዋኘት እወዳለሁ። ከዛ ውጪ በፍጹም ስራ የምሄድበት ምናምን ከሌለኝ ቁጭ ብዬ ከእናቴ ጋር አወራለሁ፣ እወያያለሁ ከቤተሰቦቼ ጋር።
መልካሙን ሁሉ እንመኝልሃለን።
በጣም ነው የማመሰግነው።
እንግዳችን ስለሆንክ በጣም ነው ደስ ያለን። የመሰናበቻ ሙዚቃችን የሚሆነው አዲሱ ቅድም ስናወራበት የነበረው ሄሎ አስመራ ነው። እሱን ለአድማጮቻችን እንጋብዛለን።
ሄሎ አስመራ። እንደዚህ አበረታቱን። ጥሩ። አመሰግናለሁ በጣም።
እናመሰግናለን። አድማጮቻችን፣ የዛሬ እንግዳችን የነበረው ድምፃዊ ሳሚ በየነ ነበረ። በአዲሱ ሄሎ አስመራ ሙዚቃውና በሌሎች ሙዚቃ ህይወቱ ዙሪያ ቆይታ አድርገናል። ሰለሞን ጫላ አብሬያችሁ ነበርኩኝ። ስለነበረን ጊዜ ሁላችሁንም እናመሰግናለን። በእሱ አዲስ ሙዚቃ እንሰናበታለን። ሰላሙ ነው።
Hello hello አስመራ ኤሪትራ ይድረስሽ ሰላምታ በደስታ ካለሁበት ቦታ በእልልታ ካለሽበት ቦታ በደስታ።
እንደምን አለሽ አዴ ማሬ፣ ዘመድ አዝማዱን ሰላም በልይ፣ እስከምመጣ ስጋብ ድርቃይ ጓጉቻለሁኝ ከምልሽ በላይ። ከመይ ኣለኻ ኣቦይ ድራሬ፣ ዘመናት አልፈው ዓይንህን ሳላይ፣ ዛሬ ብሰማው ድምፅን ስልኩ ላይ ናፍቆቴ ባሰ አበስ ብፍላይ። Hello አስመራ፣ Hello ኤሪትራ፣ ካብ ኢትዮጵያ ካብ አዲስ አበባ ትቀበሉኒ ኣሕዋት ብሃበራ። Hello አስመራ ኤሪትሪያ። Hello hello አስመራ ይድረስሽ ሰላምታ ካለሁበት ቦታ ካለሽበት ቦታ። Hello hello አስመራ ይድረስሽ ሰላምታ ካለሁበት ቦታ ካለሽበት ቦታ በደስታ። እንደት ነሽ ሀብቴ ድራርና አለይ፣ አድገሻል አሉኝ ከማምነው በላይ፣ ዳግም ላንለይ በዚች ምድር ላይ እመጣለሁ ባየር በሰማይ። ከመይ ኣለኻ ሓወይ ጽላለይ፣ ዘመናት አልፈው ዓይንህን ሳላይ፣ ዛሬ ብሰማው ድምፅን ስልኩ ላይ ናፍቆቴ ባሰ አበስ ብፍላይ። ከመይ ኣለኹም ጎረባብተይ፣ ሰላም ለእናንተ መተዓብተይ፣ እስከምመጣ ስጋብ ንርኣይ ጓጉቻለሁኝ ከምለው በላይ። Hello አስመራ፣ Hello ኤሪትሪያ፣ ካብ ኢትዮጵያ ካብ አዲስ አበባ።